እፎይ ላሳይ አንዴ አንዴ።
የተባለውን አንድ
ለምን ውሃብያ ምናምን ነገር ይላሉ። አህባሾች ናቸው።
ወንድሜ ነቃበል፣ እህቴም እንደዛው ከሰሞንኛው አደናጋሪዎች እንደው እየሰማን ነው። ሰዎች ወደ ቀብር አምልኮት እንዲሄዱ፣ ሰዎች ወደ ባዕድ አምልኮት እንዲሄዱ፣ የአላህ ስብሓነሁ ወተዓላን ሐቅ ለሌላ ወስደው እንዲሰጡ ሲፈልጉ ወሃቢያ ወሃቢያ ይላሉ። ሼኽ መሐመድ አብዱልዋሃብ ረሒመሁላህ ረሕመተን
ሁሌ እንወያያለን። እኛ የዋሃብያ ከሙስሊም ጋር አንድ እንዳልሆነ ሁሌም ለማሳወቅ ዝግጁ ነን። ሁሌም ዝግጁ ነን። ይጥሩን። የትኛውም ቦታ ገብተን ወሃብያ እስልምናን እንደማይወክል ግልጽ እናደርጋለን። አሁን ደግሞ የምፈልገው እኔ እፎይን እንትናን ማን ነው
እፎይ ላሳይ አንዴ።
የተባለውን አንድ ወሃብያ ነው አሁን ማግኘት የምፈልገው። ሁሱ ከሁሱ ጋር አገናኙ።
አህባሽ ነህ?
እፎይ በውስጥ
ምን ማለት ነው? አህባሽ ማለት እኮ ሀበሻዎች ማለት ነው። ሁላችንም እዚህ ጋር ያለነው ሀበሻ ነን። ሁሱ የተባለ ወሃብያ አገናኙ። አሁን ጊዜውም ስላለቀ
እኛ ጋር አንክድም።
ሱፊ ናቸዋ። እሺ ሱፊ ናቸዋ።
ቆይ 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 አንድ
ይዞ የሚመጣ ሰው መኖር አለበት። እፎይ እኔ ዝግጁ ነኝ። ካሁን በኋላ ስለመሸ ልንወጣ ነው። እኔ ሁሌ ዝግጁ ነኝ። እኔ አሁን አገናኝተኝ ማውራት የምፈልጋቸው ሰዎች አሉ። ሁሱ የሚባለውን ሰውዬ ካገናኘኝ ላወራው ዝግጁ ነኝ። ንጽጽር ነው እንጂ የሚችለው እስልምና ውስጥ እሱም እውቀት የለውም። ሁሱ፣ አቡ ሃይደር እነኚህ ሰዎች አሁን ላይ ንጽጽር እየሰሩ ያሉ ሰዎች ንጽጽር እየሰሩ ግን ፈጣሪያቸውን ሰማይ ላይ ብለው የሚያምኑ ሰዎች አገናኘኝ፣ ዝግጁ ነኝ እኔ ላወራ። እውቀት ካለው ሰው ጋር በማስረጃ የሚያወራ ሰው ካለ ይኸው እኔም ከፍቼ ማስረጃ እየሰጠው አወራለሁ ማለት ነው። ለዛ እነ ሁሱን ጥሪ ያደርግላችኋለሁ። እኔ ለመወያየት ዝግጁ ነን። ሁሌ እኛ ጥሪ እናደርጋለን። ሼኽ አቡበከርም ጥሪ አድርገዋል።
እኔ ብቻ ነኝ አሊም አትበል። ልክ እንደ ሙሳ ከከድር ተማር እንዳትባል።
እኔ ብቻ ነኝ አላልኩም።
አይደለም አይደለም። አሁን እኮ በማስረጃ ነው በማስረጃ ነው የሚነጋገሩት እንጂ ሌላ ነገር እኮ አይደለም በማስረጃ ነው የሚያወሩት።
እኔ ብቻ ነኝ አላልኩም። ኢብራሂም አሻርከዋል ጌታዬ ነው አላሉም። ለምሳሌ አሁን መታረም ያለበት ነገር
አሻርኳል የሚል
አእምሮ እየተጠቀምክ ምን ተብለህ ነው የምትወያየው ወንድም?
አያ ላይ وما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين ብሎናል። ይሄ ደግሞ ኢብራሂም እንትንን ያመልኩ ነበር፣ ፀሐይን ጨረቃን ያመልኩ ነበር የሚል አይነት ነገር ነው ያወራው። አላህ
ቃል በቃል እኔ ያልኩትን ኢብራሂም ወይንም አብርሃም ብሎታል አላለውም?
استفهام الإنكار ይባላል። አረብኛ
ቃል በቃል ያለውን ብሎታል አላለውም?
ቃል በቃል
ወደ ራሱ አመለካከት ኢብራሂም ቃል በቃል ያለውን ያልኩት
ሰው ነው የሚገርምህ። እየሰሙ ነው አሁን በደንብ ማለት ነው።
ኢቅራር አይደለም።
እየሰሙ ነው እነሱም እነ ውሱም እነ አህመድ ጀበል እየሰሙ መሆኑን እኔ በደንብ በውስጥ አይቻለሁ።
ሳዳት ከማልንም እጨምራለሁ። ሳዳት ከማልንም እንደዛው ሙቤ ቤት የሆነ ሰዓት ሲያወራ ነበር። ሐዲሶችን እያጣመመ ሐዲሶችን እያበላሸ ሲያወራ ነበር። ሳዳት ከማል እነዚህ
ያጣመመ የመሰለ ለራስህ ነው። ያጣመመ የመሰለ ለራስህ ነው። የኔ እውነታ ይሄ ነው እንጂ አጣሟል አትበል እባክህ።
እውነታውን እዚህ ጋር ከመረጃ ጋር እያወራን
የኔ ሐዲስ ሀሳብ እንደዚህ ነው፣ የነሱ ሐዲስ ሀሳብ ደግሞ እንደዚህ ነው።
ይኸው 1000 ሰው ባለበት ሳዳት ከማል ስለ ሰሃባዎች እያወራ ምን አለ? مردوا على النفاق በዳል مردوا على النفاق ብሎ የነብዩን ሐዲስ ቃሉን ይምጣ፣ እኔ ዝግጁ ነኝ።
ጀግና ነው
مردوا على النفاق አለ።
እፎይ ዝግጁ ነህ? ላምጣው ሁሱ
ጣዖትን ማምለክ ይችላል።
እንደዛ የሚል ሐዲስ የለም።
ጣዖትን ማምለክ ይችላል፣ መብቱ ነው። ግን የኔ አመለካከት ይሄ ነው ማለት ያለብህ።
ሐዲሱ የሚለው አንዴ በአንዴ በመሃል በእናትህ ስለ ሌላ ሰው ነው እያወራ። ሐዲሱ የሚለው መረዱ በዷድ ነው። መረዱ ሌላ ትርጉም አለው። መረዱ ሌላ ትርጉም አለው። መረድ ለሙናፊቆች ነው مردوا على النفاق እንጂ መረዱ አይልም። ለዛ ይሄ አይነት ቃል ተሳስቷል። ቃሉ ደግሞ ጭራሽ ቃል ትርጉሙን ይቀይረዋል። የተሳሳተው ቃል ዷድና ዳል የተለያዩ ቃላቶች ናቸው። በአረብኛ የተለያዩ ፊደላቶች ናቸው። ለዛ አሁንም ቢሆን እውቀት አለኝ ብሎ በእውቀቱ ማስረጃ እያቀረበ ሊወያይ እየተዘጋጀ ካለ ማለትም ከዋሃብያ እኔም ዝግጁ ኧረ እባክህ እኔ ብቻ
እኮ ግን እዚህ ጋር የአንተ ብቻ እውቀት አይደለም። ልክ የኔ እውቀት ይሄ ነው፣ የእነሱ እውቀት ደግሞ ይሄ ነው ማለት ነው ያለብህ።
ያ ነው ባጭሩ።
ይኸውልህ ልንገርህ፣ እውቀቱ ምን እንደሆነ ታውቃለህ?
ተሳስቷል ከማለት ይልቅ የኔ እውቀት ይሄ ነው በል።
ቁርአንና ሐዲስ እኮ ነው።
የሳዳት እውቀት ደግሞ ይሄ ነው በል።
አንዴ አባይደርም ሆነ ሳዳት ከማልም ሆነ ሁሉም ሌሎቹም ያው የሚዳኙት እንግዲህ በእናንተ አስተምሮ እንደ ቁርአንና እንደ ሐዲስ ከዛም ደግሞ በሳሃባዎቹ እና በታቢያኖቹ አስተምሮ ነው የሚሆነው። የኔ generation ምርጡማ ነው፣ ከዛ ቀጣይ ከዛ ቀጣይ ብሏል። Maybe ወደዛ ነው የሚሄደው አስተምሮታቸው ብዬ ነው የማስበው። ማለት በዛ ነው ምርጡን አስተምሮ የምታቀርብ የምችለው። ጠረጴዛ ላይ አንተ ትተወያየ በኋላ ምርጡን argument የምታመጣው ወደኋላ ስትመልስ
በእነሱ ነው። አዎ። ዝግጁ ነኝ።
ወደኋላ መልሰ ወደ ታቢያኖቹ ወደ ሰለፎቹ ስትመለስ ከዛ
ካፊሮች ቤት እየገቡ ለምን ውሃብያ ምናምን ነገር ይላሉ። አህባሾች ናቸው፣ የታወቀ ነው።
እነዚህ አህባሾች እንደሚታወቀው ንጹህ በሆነው ሙስሊም ላይ እንግዲህ በጣም እኮ ነው የሚገርመው። ሌላ ስም ገንጥሎ ስም ሰይመውልናል አይደለም? ማለት እኛ ሙስሊም ነን ብለናል። ሙስሊም ብሎ ማለት submission الاستسلام لله تعالى بالتوحيد في القرآن وفي الحديث፣ በቁርአንና በሐዲስ ለፈጣሪው እሺ ያለ የታዘዘ لا إله إلا الله ያለ ሙስሊም ነው። እንዲህ አይነቱን ሰው ወሃብያ ብለው ስም አወጡለት። Okay፣ የሆነ መለያ ነገር ሰጡን ራሳቸው ማለት ነው። የሚገርም ነገር በመጀመሪያ ወሃብያ ያሉት ተቸግረው ነው። አብዱል ወሃብ ከሚለው ስም የመጣ ነው ወሃብያ የሚለው። ግን ወሃብያ ያሉን ከምን አንጻር ነው? የሼክ መሐመድን አስተምሮ ስለምንቀበል ነው፣ ወይ ደግሞ የእሱን ኪታብ ስለቀራን ነው ወሃብያ የሚሉን። የእሱ ኪታብ ምንድን ነው? በቁርአን በሐዲስ እስልምና ማስተማር ነው። አለቀ። ምንም ኡሱሉ ሰላሳን ግቡና ተመልከቱ። ኪታቡ ተውሂድ ተመልከቱ። በቁርአንና በሐዲስ እስልምና ማስተማር። ይሄን ኪታብ ስለቀራን ወሃብያ። ሙሐመድያ እንዳይሉ ስሙ እኮ ሙሐመድ ነው። ሙሐመድያ እንዳይሉ ወደ ነቢዩ መሐመድ መጣባቸው። ወደ ነቢዩ መሐመድ።
ወንድሜ ነቃበል፣ እህቴም እንደዛው ከሰሞንኛው አደናጋሪዎች እንደው እየሰማን ነው። ሰዎች ወደ ቀብር አምልኮት እንዲሄዱ፣ ሰዎች ወደ ባዕድ አምልኮት እንዲሄዱ፣ የአላህ ስብሓነሁ ወተዓላን ሐቅ ለሌላ ወስደው እንዲሰጡ ሲፈልጉ ወሃቢያ ወሃቢያ ይላሉ። ሼኽ መሐመድ አብዱልዋሃብ ረሒመሁላህ ረሕመተን ዋሲያ ሙጀዲድ ናቸው። ሙሐመድያ ለምን አይሉ? ሙሐመድያ ካሉ ሰዎች ስለማይቀበሏቸው የግድ ምን ይላሉ? ወሃቢያ። ኪታባቸውን ብትመለከቱ ቃለ አላህ ወቃለ ረሱል ነው። ረሒመሁላህ በጊዜውም የነበረው መንግስት ከጎናቸው ሆነና ይህን ተውሂድ አስፋፉ። ቀብር አምላኪዎች ነበሩ። ያንን ቀብር አስወገዱ። ተውሂድን አነገሱ፣ የበላይ ያደረጉ። አላህ ረዳቸው። ከዛ ጀዚረተል አረብ ላይ ተስፋፉ። በዛም ተውሂድ እንደዛው ተስፋፋ፣ ኪታባቸው ተስፋፋ፣ ተውሂድ የበላይ ሆነ። አላህ በብቸኝነት ነው የሚመለክበት። እንደዚሁም ደግሞ على مستوى ዓለም ተስፋፋ ኪታባቸው፣ ተውሂድ ነገሰ። ይሄ ጥሪያቸው ደግሞ የሳቸው ብቻ አይደለም። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت የሩሱሎች ሁሉ ፈለግ ነው። ሼክ መሐመድ አብዱልዋሃብም ከራሳቸው ያመጡት ነገር የለም። የነቢያችን ሰለላሁ ዐለይሂ ወሰለምን ፈለግ ይዘው ይሄንን ዳዕዋ ነው ያስፋፉት፣ ተውሂድን ነው። ስለዚህ ይሄን ተውሂድን ነው ያነገሱ ሼክ መሐመድ አብዱልዋሃብ። ስለዚህ አደናጋሪዎች አሉ። የአህባሽን ጭንብል ለብሶ አህባሽም ሆኖ ተነስቶ አሁን እየሰማን ያለው ነገር አለ ማለት ነው። ሼኹ ረሒመሁላህ ሐቃቸውን አድርሰዋል። ይሄን ተውሂድ የበላይ ነው ያደረጉት። ለዚሁ ደግሞ ወደ ኪታባቸው እንመለስ። ኪታባቸውን እኒ ቃለ አላህ ቃለ ረሱል። ስለዚህ ይሄ ነው እና ሰሞኑን ማደናገሪያዋንን ሁላችንም ነቃ ብለን ልናይ ይገባል። ማንም ቢንጫጫ ተውሂድ የበላይ ነው፣ ሐቅ የበላይ ነው። ስለዚህ ባረከላሁ ፊኩም። ነገር ግን መተኛት የለብንም። ነቃ ብለን በደንብ አድርገን አቂዳችን ላይ ተውሂዳችን ላይ መጽናት ነው ያለብን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።